ኢትዮጵያ የስራ ገበያ ወዴት? ዛሬ ከግብርና እስከ ዲጂታል ድረስ ያሉ ሰባት የስራ ሙያዎችን እነግራችኋለሁ። ኢትዮጵያ ውስጥ የስራ ገበያው እየቀየሩ ያሉ ሙያዎች እና በአሁኑ ሰዓት እና የትኛው department ይቻላል ብላችሁ እያሰባችሁ ካላችሁ በዚህ ቪዲዮ በጣም ተፈላጊ የሆኑ ሰባት ሙያዎችን አስተዋውቃችኋል። እስከ መጨረሻ ድረስ አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ? የዚህ ቻናል ቤተሰቦች፣ በዛሬ ቪዲዮዋችን ሰባት ጠቃሚና ነገ ህይወታችን ሊቀይሩ ይችላሉ ተብሎ የሚታመኑ ሙያዎችን ይዤላችሁ ቀርቤያለሁ። እነዚህ department ኦች ወይም እነዚህ የሙያ መስኮች በሀገራችን ላይ እጅግ አዋጭና ለሰዎች ይበጃሉ የሚባሉና ከወቅቱ ሁኔታ ጋር የሚፈለጉ ናቸው። እነዚህ ሙያዎች መሰረት ያደረጉት የመጀመሪያው የሀገራችን የኢኮኖሚ ሁኔታ፣ ሁለተኛ ቴክኖሎጂና ማህበራዊ እድገቶችን እንዲሁም political አቅጣጫዎችን መሰረት አድርገን ነው። እነዚህ ሰባት የስራ መስኮች በኢትዮጵያ ደረጃ እጅግ ተፈላጊ፣ በሰባተኛ ደረጃ የተቀመጠው ግብርናና ተዛማጅ ሙያዎች ናቸው። ግብርና በኢትዮጵያ ውስጥ ለኢኮኖሚ ዋና መሰረት ነው። እንደሚታወቀው ይህ ዘርፍ ከሀገራችን ጠቅላላ ምርት ግብርና 34% ኡን ይሸፍናል። ከሀገራችን 79% የሚሆነው የሀገራችን ሕዝብ ኑሮ በግብርና ላይ የተንጠለጠለ ነው። ይሄ ማለት ብዙ potential ያለበት የዘርፍ ግብርና ዘርፍ ነው ማለት ነው። የመንግስት ዘመናዊ መንግስት እንግዲህ በአሁኑ ሰዓት ዘመናዊ ግብርናን emphasis ሰጥቶ ወይም ደግሞ እዛ ላይ ትኩረት ሰጥቶ እየሰራ ይገኛል። ዘመናዊ ግብርና እንግዲህ በሀገራችን 79% የሚሆኑ በግብርና ቢተዳደርም ነገር ግን የግብርናው በባህላዊና በተለምዷዊ አሰራር ዘዴ ነው እየተከናወነ ያለው እና ይህንን ዘዴ በዘመናዊ ነገር እየተቀየረ ነው ማለት ልክ ሌላው ምዕራቡ ዓለም ወይም ደግሞ በሌላውም ዓለም የሚገኙ በትንሽ ማሳ ላይ ብዙ ምርትን ማግኘት ነው። ይሄ ደግሞ የሚደገፈው በቴክኖሎጂና በባለሙያዎች ካልተደገፈ ግብርናው ዘመናዊነት ለማለት አያስደፍርም። ስለዚህ ይሄ 79% የሚሆነው የሀገራችን ሕዝብ ተሸክሞ እየተንቀሳቀሰ ያለው ግብርና በዘመናዊ መልክ እንዲመራ ምን ያስፈልጋል? ባለሙያዎች ያስፈልጋል። ስለዚህ ከአስፈላጊ ነገሮች አንደኛው ግብርና ነው ማለት ነው። ይሄ ግብርና ብዙ ባለሙያዎችን ይፈልጋል። የግብርና ባለሙያዎች፣ የግብርና መሐንዲሶች፣ የገበያ ሰንሰለት የሚፈጥሩ ባለሙያዎች ያስፈልጋሉ። Market ኡን analysis የሚሰሩ፣ የተሻሻሉ ዘሮችን የሚያቀርቡ ባለሙያዎች ያስፈልጋል። ስለዚህ በሰባተኛ ደረጃ እያገኘን ያለነው የግብርናና ተዛማጅ ሙያዎች ለሰው ልጅም ሆነ ለሀገራችን እጅግ አስፈላጊና ለዛ ለሙያው ባለቤትም ተፈላጊነት በገበያው ላይ እንዲኖረው ያደርጋል ማለት ነው። የግብይት ማሻሻያ፣ የመስኖ ስርዓትን ትልልቅ የስራ ዕድሎችን እየፈጠሩ ይገኛሉ። የግብይት ሰንሰለት ውስጥ ገብቶ ግብይቱን በአግባቡ ማስኬድ የግብርና ሙያን ይጠይቃል። ከዛም ባሻገር ደግሞ በመስኖ ልማት ላይ ብዙ ወጣቶች፣ ብዙ ባለሙያዎች እየተሰማሩ ይገኛሉ። ስለዚህ ለብዙ ሚሊዮን ወጣቶች የስራ ዕድልን ከሚፈጥሩ አንደኛው ወደፊትም አሁንም እየፈጠሩ የሚገኙ የግብርና ሙያና ተዛማጅ በውስጡ ያሉት ናቸው። በስድስተኛ ደረጃ የተቀመጠው የግንባታ ሙያተኞች። እንግዲህ በሀገራችን ብዙ ግንባታዎች በመንግስት ፕሮጀክት ተቀርጸው እንዲሁም በተለያዩ ድርጅቶች ብዙ ግንባታዎች በሀገራችን ላይ እየተከናወኑ። ስለዚህ እነዚህ መሰረተ ልማቶች ለምሳሌ መንግስት ትልቅ mega ፕሮጀክቶችን ቀርጾ ይሰራል። ለምሳሌ መንገዶች፣ ድልድዮች፣ ትልልቅ የመንግስት ፕሮጀክቶች ይሰራሉ። እነዛን የሚሰሯቸው ኢንጂነሮች፣ መሐንዲሶች፣ ኤሌክትሪክ mechanical ኢንጂነሮች፣ electrical ኢንጂነሮች፣ ቴክኒሻኖች፣ የተለያዩ ባለሙያዎች ናቸው። ኢትዮጵያ በማደግ ላይ ስለሆነ ያለችው ብዙ የሲቪል መሐንዲሶች፣ ብዙ የ electrical ምህንድስና ተማሪዎች ወይም ደግሞ ሰልጣኞች ገብቶ እንዲሰለጥኑባት የምትፈልግ ሀገር ነች። ስለዚህ እሱም አንዱ መንገድ ነው ማለት ነው። ከተሞች እየተስፋፉ ነው እንደምታውቁት። እንግዲህ እንደምናየውም ከተማ በጣም እየተስፋፋ፣ ብዙ infrastructure ኦች እየተገነቡ፣ ብዙ ልማቶች፣ ከዛም ባሻገር ነው የሰዎች መኖሪያ በጣም እየተስፋፋ ያለበት፣ ሪል ስቴቶች፣ ትልልቅ mega ፕሮጀክቶች establish ተደርገው launch እየተደረጉ ብዙ ስራዎች እየተሰሩ ነው። ስለዚህ ለእነሱ ደግሞ በቂ የሆነ ባለሙያ ያስፈልጋል እና ሀገራችን demand ታደርጋለች ይህን ማለት ነው። ስለዚህ ፍላጎት ነው እርግጥ ዋናው ግንባታ ላይ ፍላጎት ያለው ሰው እዚህ ላይ ተሰማርቶ ቢሰራ አዋጭነት አለው ማለት ነው። በአምስተኛ ደረጃ ላይ የተቀመጠው የሎጂስቲክስ እና የንግድ እና ተያያዥ ሙያ ሎጂስቲክስ። ሎጂስቲክስ እንግዲህ ለሀገራችን backbone ነው እና ይሄ እያንዳንዱ የተመረተው ምርት በየአካባቢው በየቦታው ከውጭ የሚመጣው እንደዛው። ስለዚህ ሎጂስቲክስ በጣም ሀገራችን እንግዲህ 130 ሚሊዮን ሕዝብ አላት ተብሎ ይታሰባል። ይህንን ደግሞ ሎጂስቲክሱን ለመምራት ምን ያስፈልጋል? የተማረ ባለሙያ ያስፈልጋል። ከነዛ ውስጥ የሚያስፈልጉት ማነው? ሎጂስቲክስን የሚሰሩ ሰዎች ናቸው። ስለዚህ ሎጂስቲክስ እና ከንግድ ጋር ተያይዘው ያሉ ሙያዎች በጣም አስፈላጊና ጥሩ department ከሚባሉት አንደኛው ነው። ኢትዮጵያ ውስጥ የ e-commerce እና የቤት ለቤት አገልግሎት መስፋፋት ጀምሯል። እንደምናውቀው አሁን digitalization ከመጣ ጀምሮ የቤት ለቤት አቅርቦት ብዙ ስራዎች እየተሰሩ ናቸው። ምክንያቱም ቴክኖሎጂ የፈጠረው ስለሆነ። ስለዚህ እዛ ሙያ ላይ more ብንሰራ የተሻለ አዋጭነት ይኖረዋል ማለት በዛ department ብንመረቅ፣ በዛ department ብንሰለጥን ብዙ የገበያ እድሎች አሉ ማለት ነው። ስለዚህ እንደ ሎጂስቲክ አስተዳደር፣ የ transportation ባለሙያ፣ የ transportation ሂደቱን ማሳለጥ፣ የምድር ባቡር ላይ፣ የውጭ ገቢና ወጪ ንግዶች ላይ፣ እዚህ ላይ ብዙ ባለሙያዎችን የሚፈልግ ናቸው። በተለይ በአዲስ አበባና በሌሎች ከተሞች ያሉ የንግድ ማዕከላት ብዙ እድሎችን እየፈጠሩ ይገኛሉ በአሁኑ ሰዓት። ስለዚህ በአምስተኛ ደረጃ ላይ የምናገኘው የሎጂስቲክስ እና የንግድ ሙያዎች ናቸው። በአራተኛ ደረጃ ላይ የምናገኘው የማዕድን ዘርፍ ወይም mining ሴክተር ነው። Mining እንግዲህ የዓለም backbone ኢኮኖሚውን የሚያንቀሳቅሰው ማዕድን፣ ብዙ ዓለማቶችም የተቀየሩት በማዕድን ነው እና ሀገራችንም በ mining ውስጥ በጣም እየተሰራ ከሚገኙ፣ መንግስት ትኩረት ሰጥቶ ከሚሰራቸው ስራዎች አንደኛው mining። ስለዚህ mining በጣም ጥሩ ሙያ የሚባል ነው በአሁኑ። ስለዚህ የማዕድን ኢንዱስትሪ በኢትዮጵያ ውስጥ በፍጥነት እያደገ ይገኛል። ወርቅን ጨምሮ የተለያዩ ማዕድናቶች ማለት ነው። እንደ ማዕድን መሐንዲሶች፣ ጂኦሎጂስቶች፣ የማዕድን ማቀነባበሪያ ባለሙያዎች፣ የሎጂስቲክስ ባለሙያዎች በጣም ያስፈልጋሉ ማለት ነው። ስለዚህ በአራተኛ ደረጃ ላይ የተቀመጠ የማዕድን ዘርፍ እጅግ ተፈላጊ ነው። መንግስትም በዚህ ላይ በትኩረት እየሰራ ስለሆነ የመንግስትን አቅጣጫ ተከትለን ለእኛም የስራ ዕድል እንዲፈጠር ያደርገናል። ሶስተኛ ደረጃ ላይ የተቀመጠው የጤናና የሕክምና አገልግሎት ወይም ደግሞ health sector ኡ ማለት። ስለዚህ የጤናው ዘርፍ በኢትዮጵያ በጣም አስፈላጊ ነው። በተለይ የኮሮና ቫይረስ ከመጣ ወዲህ ብዙ ባለሙያን demand ያደርጋል ማለት ነው። Sector ኡ normally as a global level ም በ global ደረጃ ሙያው በጣም ተፈላጊ ነው። ለምሳሌ ሐኪሞች፣ general practitioner ኦች፣ senior ኦች፣ ትልልቅ specialist ኦች፣ sub specialist ኦች በጣም የሚፈለጉበት ዘመን ቢኖር አሁን ነው። በግሉም ከፍተኛ ካፒታል የሚጠይቀው ብዙም ስራዎች የሚሰሩበትም አንደኛው የሕክምና ስራ ነው። ስለዚህ እሱም አንዱ አስፈላጊ ነው ማለት ነው። ነርሶች፣ የጤና መኮንኖች፣ የጤና management ወይም health service management እዛ ፕሮጀክት ላይ የሚሰሩ ሰዎች በጣም ብዙ ተፈላጊዎች ናቸው። በጣም ተፈላጊዎች ናቸው። ስለዚህ እነሱ የጤና መሰረተ ልማት በጣም እየተስፋፋ ነው። ያው የሀገሪቷ ሁኔታ ብዙ ጥያቄዎች አሉ አይደል? በየክልሉ፣ በየዞኑ፣ በየሁኔታዎች የጤና ጥያቄ፣ በጤና ጥያቄ የጤና infrastructure ጥያቄ በተነሳ ቁጥር በዛው ልክ ባለሙያ ይፈለጋል ማለት ነው። ሌሎች ለመርዳት የሚወድ ከሆነ፣ እናንተ ሌሎችን የመርዳት ፍላጎት ካላችሁ ከሙያዎች አንደኛው ሰዎችን ቀጥታ እርዳታ ከሚሰጡበት መንገድ አንደኛው የጤና ነው። ስለዚህ ይህን ተስማሚ ሙያ ከሆነ መምረጥ ትችላላችሁ። በሁለተኛ ደረጃ የተቀመጠው ደግሞ ቱሪዝም ነው። ቱሪዝም እንግዲህ ቱሪዝም እና hospitality በጣም ተፈላጊና በብዙ ሀገሮች ለውጥ ያመጣ፣ እኛ ሀገር ያልተጠቀምን፣ በተለያዩ ጸጥታ ችግሮች፣ እርስ በርሳችን ባሉ ችግሮች ብዙ የታመቀ አቅማችንን ለሌሎች እንዳይወጣ፣ አንዳንዶች rumor እነዛ ነገሮች stuck አድርገው የያዙን የኢኮኖሚ ሴክተር አንደኛው ቱሪዝም። ቱሪዝም በሁለተኛ ደረጃ ላይ የተቀመጠው እና ቱሪዝምና hospitality የሚባለው ይሄ ሆቴል፣ ቱሪዝም እነዚህ ያካተተ ማለት ነው። ኢትዮጵያ በተፈጥሮ የታደለች ናት። ምንም ይሄ ከአፍሪካ ከዓለምም ኢትዮጵያ በተፈጥሮ የታደለች ለብዙ የምትሆን በጣም ምርጥ ሀገር ብትኖር ኢትዮጵያ። ተራሮቿ፣ ሸንተረሮቿ፣ ወንዞቿ ተጎብኝተው የማይጠገቡ፣ እኛ ስራችን ሆነ እንኳን አይተን አይተን የማንጠግባት ሀገር ብትኖር ኢትዮጵያ ውስጥ። ሌሎች አያምሩም አይደለም። ኢትዮጵያ ደግሞ ለየት ያለ environment ያላት፣ ኢትዮጵያ ውስጥ በጣም ቀዝቃዛ የሚባለው ራስ ዳሸን እና በጣም ሞቃት የሚባለው ወይም ደግሞ ሞቃታማ የሚባለው ኤርታሌ ያለባት ሀገር ናት። እነ ባሌ ተራሮችን የያዘች ናት። እነ ሶፍ ዑመር፣ እነ ላሊበላን የያዘች፣ እነ አክሱምን የያዘች ሀገር ናት። እነ ጎንደርን የያዘች ሀገር ናት። አዲስ አበባ ውስጥ ብዙ የሚጎበኙ ሀገሮች በኦሮሚያ ክልል፣ በአማራ ክልል፣ በሌሎችም ክልሎች በጣም እነ አርባ ምንጭ የመሳሰሉ ትልልቅ ካፒታል ሊፈስባቸው የሚችሉ ብዙ ቱሪስቶችን ስበን የተሻለ ነገር ልናመጣበት የምንችል ሀገር ብትኖር አንዷ ኢትዮጵያ ናት። ግን አልተጠቀምም እና በኢትዮጵያ ውስጥ የኢትዮጵያ አየር መንገድ ቢያንስ ወደ 100 ሀገራቶችን በረራ ያደርጋል። ከዛም በላይ። ሰው እነዚህ ከ100 በዓመት እስከ 11 ሚሊዮን ህዝብን ያጓጉዛል። ስለዚህ ኢትዮጵያን የአዲስ አበባ ተርሚናል ነክተው ነው የሚያርፉት ማለት ነው። ስለዚህ ኢትዮጵያ ውስጥ እንዲቆዩ ቱሪዝሞቻችን የቱሪዝም ሴክተሩ በደንብ ማደግ አለበት። ቱሪዝሙን ያንን የሚሰጥ በጣም የውጭ ዓለምን በደንብ communicate የሚያደርግ፣ በጣም ሰዎችን communicate የሚያደርግ፣ engage የሚያደርግ ባለሙያ ያስፈልጋል። ሴክተሩ ይህን ይፈልጋል። እንደው ዝም ብሎ ዲግሪ ተመርቄያለሁ እንደዚህ ማለት ብቻ አይደለም። በዛ ነገር ላይ fit የሚያደርግ ባለሙያ መሆን አለበት። እኛ እንኳን በግላችን ብንሰራ፣ በዛ ሙያ ላይ specialized ብናደርግ፣ በደንብ ብንሰለጥን፣ ዛሬ ሚዲያው የተመቸ ነው። ዛሬ ዩቲዩብ አለ፣ ቲክቶክ አለ፣ ኢንስታግራም አለ፣ ብዙ የ social media አማራጮች አሉ። እነሱ ላይ እንኳን ብዙ ነገር መስራት ይቻላል። ያው mindset ኣችን በጣም የተቆለፈ ነው። የተቆለፈበት ምክንያት ብዙ አመክንዮ ልንጠራ እንችላለን፣ ብዙ ምክንያቶች እንጠራለን። ነገር ግን ምክንያት ብንደረድርም ዞሮ እኛው ነን። እዳው እኛ ላይ የሚሆነው፣ የኑሮ ክብደቱ እኛ ላይ የሚመጣ፣ ማንም ላይ አይደለም። መንግስትን ብናማርር፣ ነገሮችን ባይመቹን፣ ቤተሰብ ብናማርር፣ የትኛውም ሰው ብናማርር ማንም መለስ ብሎ ላያየን ይችላል። እኛ ነን ለእኛ መድኃኒቱ ማለት ነው። ስለዚህ የቱሪዝም leadership ላይ የሚሰሩ ሰዎች፣ የሆቴል አስተዳደሮች፣ communicator ኦች፣ guider ኦች፣ ታሪክን በጣም ነጋሪ፣ ታሪክን history telling style ኣቸው በደንብ ያማረ ሰዎች ያስፈልጋሉ። ቱሪዝም ባለሙያ ሲባል እንግዲህ ሀገር ወክሎ ነው የሚናገረው። ስለዚህ በደንብ አድርጎ ለሚገባው ሰው የሚገባውን እውቀት የሚሰጥ መሆን አለበት ማለት ነው። ስለዚህ የማስተናገድ፣ ሰዎችን የማክበር፣ ባህል የመሸጥ ባህል የማስተዋወቅ አቅም ያላችሁ ሰዎች በዚህ ሙያ ብትሰማሩ በጣም አዋጭና የማይነጥፍ ሙያ ነው። በአንደኛ ደረጃ ላይ የተቀመጠው ዲጂታልና ICT ሙያ። እንግዲህ አሁን ዓለማችን በዚች 5 ዓመት፣ 3 ዓመት፣ 4 ዓመት ውስጥ እንኳን ያለውን ለውጥ፣ ከኮሮና በኋላ እንኳን ያለውን ለውጥ ስታዩ miracle miracle ነው። በጣም አስደማሚ ነው። እንግዲህ ይህ ማለት more ዓለም ወደ አንድ መንደር እየተጠቀለለች ነው ማለት ይሄ ነው ማለት ነው። እየተጠቀለለች ነው። ዛሬ ሞባይላችሁን ይዛችሁ አሜሪካ ላይ የሚፈጠሩ event ኦችን በቀላሉ ልክ እዛው ላይ እንዳላችሁ አድርጋችሁ ማሰብ ትችላላችሁ። ይሄ ሚዲያው የፈጠረው። ስለዚህ digitalization ICT መስክ ምንም ዳውት የለውም፣ በአንደኛ ደረጃ ነው የሚቀመጠው። በኢትዮጵያ ውስጥ የኢትዮ ቴሌኮም አለ፣ ሳፋሪኮም አለ። ነገ ደግሞ ትልልቅ mega የሆኑ የቴሌኮም ዘርፎች ይገባሉ። ስለዚህ ብዙ የ ICT ባለሙያዎች፣ ብዙ የቴክኖሎጂ ማለት ብዙ የሞባይል application developer ኦች ይፈልጋሉ። በጣም digitalization በጣም እየመራ ነው የሚሄደው፣ ዓለምን እየመራት ነው የሚሄደው። ስለዚህ በዛ ውስጥ ሙያችንን በጣም አሁን ICT መመረቅ አይደለም ወይም የሆነ በስልጠና ሊገኝ ይችላል normal እውቀት፣ ግን more specialized አድርገን በዛ ነገር ላይ more እውቀትን develop አድርገን AI ን በደንብ የመረዳት፣ አልጎሪዝምን በደንብ የመረዳት፣ ትልልቅ data እንትኖችን process ማድረግ፣ እነዛን build ማድረግ፣ እነዛን infrastructure መገንባት ሊሆን ይችላል። ስለዚህ በሚቀጥሉት ጥቂት ዓመታት ውስጥ ከ1.5 ሚሊዮን ሕዝብ በላይ የስራ ዕድል ይፈጠራል፣ በኢትዮጵያ ውስጥ ሊፈጠሩ ይችላል። ለምሳሌ software developer ኦች፣ የሳይበር ደህንነት cyber security ላይ የሚሰሩ፣ የቴሌኮም መሐንዲሶች ወይም ኢንጂነሮች፣ የ database፣ የዲጂታል ግብይትን የሚያቀላጥፉ ባለሙያዎች ይፈልጋል። ዓለም የ globalization ዘመን ነው። ዓለም globalization ያመጣው ደግሞ digitalization ነው። ስለዚህ ግዴታ ያስፈልጋል። የሞባይል application ኖች፣ የኢንተርኔት አገልግሎት በጣም መስፋፋቱ በዚህ ሙያ ላይ ብዙ የሰው ኃይል፣ የሰው resource ያስፈልጋል ማለት ነው። ስለዚህ በአንደኛ ደረጃ ላይ የምናገኘው ማለት ነው ዲጂታልና ICT ሙያዎችን ነው። ስለዚህ እነዚህን ሰባት በኢትዮጵያ ውስጥ ተፈላጊ የስራ መስኮችን ነግሬያችኋለሁ እና በእነዚህ ላይ በደንብ አድርጋችሁ ራሳችሁን ገምግማችሁ የትኛው ሙያ ለእኔ ይሻላል የሚለውን ነገር ከመረጣችሁ በኋላ ወደ ዩኒቨርሲቲ ላይ join ማድረግ ትችላላችሁ። ስለዚህ እነዚህ department ኦች ለማግኘት የራሳችሁን contribute ማድረግ አለባችሁ ማለት እና እውቀትም ሊኖራችሁ ይገባል። ስለዚህ ባለፈው ቪዲዮ ሰርቼላችኋለሁ። ባለፈው የሰራሁላችሁ ቪዲዮ አንድ ሰው ሙያን ከመምረጡ በፊት ማወቅ ያለበት ሶስት ነገሮችን አውርቻችኋለሁ። ስለዚህ እነዛን ቪዲዮዎች እያያችሁ እነዚህን ደግሞ በጣም ተፈላጊ ሙያዎችን ደግሞ ራሳችሁ ጋር እያያያዛችሁ መምረጥ ትችላላችሁ። በነገራችን ላይ ሰባት ብቻ አይደሉም፣ 20ም 30ም 100ም ሊሆኑ ይችላሉ። እነዚህ ግን current አሁን የመንግስት አቅጣጫ፣ የሀገሪቱ ኢኮኖሚና የማህበረሰብ እድገትን መሰረት ያደረጉ በእነዚህ scale ኦች ነው የወጡት። የትኛው መስክ ነው እናንተ ፍላጎት ያላችሁ? ስለዚህ መምረጥ የእናንተ ስራ ነው የሚሆነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Subscribe ብቻ አይደለም፣ የደውል ምልክቷን ጫን አድርጋችሁ ነገ የተሻለ ቪዲዮዎችን በምንሰራበት ሰዓት ወደ እናንተ እንዲደርስ ይሆናል። ከዛም ባሻገር ከላይ የጠቀስኳቸው ላይ ያላችሁ አስተያየት ካለ comment description ላይ ጻፉልን። እንዲሁም ደግሞ ከተመቻችሁ like አድርጉ። ከዛም ደግሞ ሌሎች እንዲዳረስ share ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ለእናንተ ይሁን።